እዛው ኢሳት ላይ አንጫጫው። አሁን የሚሸወድ አማራም የለም ኢትዮጵያዊም የለም። ጀዌ የእነሱ ጥቅሴ የምር ከሆነ እሰየው። መድኃኔዓለም ወይ እንጸልይ፣ አንድ ጊዜ እንጸልይ፣ እንጸልይ አንድ ጊዜ። እሳትና ጭድ አድርጋቸው። እኔና አብይ አህመድ አንጣላም፣ እኛ እንዋደዳለን። እግዚአብሔር ሆይ አፋጃቸው፣ አፋጃቸው፣ አፋጃቸው። የፈሰሰውን ደም አንተ ደማቸውን አፍሰው፣ አፍሰው፣ አሳየው፣ አሳየው፣ አሳየው። እነዛ ህፃናት፣ እነዛ በሀረር የተጎተተው የመስፍኔን ዕጣ ፈንታ ወይ ለጃዋር ወይ ለአብይ አህመድ አድርገው። አሜን፣ አሜን። ጌታ ሆይ አድርገው። የንጹሐኑን ደም አንተ ተበቀል። የንጹሐኑን ነፍስ አንተ ተበቀል። የህፃናቱን ነፍስ አንተ ተበቀል። ጸሎት ላይ የምን ዳንስ ነው ደግሞ? ማን ነው ይሄ? እንዴት አይነት ነገር ነው የገጠመው? ጸሎት ላይ ዳንስ አለ እንዴ? እንዴት አይነት በስመ አብ ወወልድ ወመንፈስ ቅዱስ። ይሄ ሰይጣን ነው። ይሄ ራሱ ጃዋር መሐመድ ይሆናል። በስመ አብ ወወልድ ወመንፈስ ዲዲ ዳንሱን ያስነኳል። የጸሎት እንትን እያለ ይሄማ መናፍቅ ታድሶ ነው። ይሄ በጋሻው ሰውየው ራሱ በጋሻውን ነው የሚመስለው። በእውነት ትክክል አለ። አትሳቁ። በቃ በስመ አብ በሉ፣ በስመ አብ በሉ። እንዴት አይነት ነገር ነው ማለት እንዴት አሜን አሜን ነው የሚባለው እንጂ ዝም ብሎ እንዴ በጋሻው ትድንሳለህ እንዴ? ወይ መድኃኔዓለም። ስለዚህ እንደዛ ነው ማለት ነው። ፖለቲካዋ ግን ትገርማለች። ጃዋር መሐመድ መጽሐፍ ጻፈ። ከዛስ አልጸጸትም አለ። ከዛስ አብይ አህመድ ኬንያ ድረስ ፖሊስ ላከና መጽሐፉ ሲመረቅ እንዳይመረቅ አለ። የሄዱትን ኦሮሞዎች ወስዶ ዠልጦ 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 አባረራቸው። የት? ናይሮቢ ድረስ። ከዛስ የጃዋር መሐመድ አለ መጽሐፍ እንዳይመረቅ ተደረገ። ከዛስ በአማርኛ ትንሽ ተጽፎላቸዋል። አማሮች ግዙ፣ ላዩ ላይ ግን በኦሮምኛ ነው የተጻፈው። ግዙ። አማራ ተሰልፎ ለጃዋር መሐመድ የቤት ኪራይ መጽሐፍ ሊገዛ አልጸጸትም ያለ። ኧረ ተው አንተ ልጅ፣ ይሄ ማን ነው? በእናታችሁ ተው ተው። በጸሎት መሀል እንደዚህ ዳንስ ምንድን ነው? እና እንዲህ አይነት ጆካ፣ እንዲህ አይነት የበሻሻና የአሩሲ አራዳ smart ሆነው ሌላውን ኢትዮጵያዊ ሊጫወቱበት፣ ከዛ በቃ የጃዋር መጽሐፍ ምን ቢሆን ነው፣ ምን ብሎ ቢጽፍ ነው፣ እንዴት ቢናደድ ነው አብይ እንደዚህ ያደረገው ምናምን ብለው ሊሸቅሉ። ይሄኔ መጽሐፉን እኮ ያሳተመለት አብይ ራሱ ነው ወይ ሽመልስ ራሱ ከኦሮሚያ አንዱን ባለ ሀብት አዘው እነሱ ናቸው ይሄኔ ያሳተሙለት። እና ሞኛችሁን ብሉ። እነ ኤፍሬም ማዴቦ፣ እነ ጋሽ አንዳርጋቸው ጽጌ እንኳን አስተያየት ሲሰጥ አላየሁትም። አስተያየት ባልሰጠበት ቦታ አልናገርም። ነአምን ዘለቀ የምትባል ሰውዬ ግን እረፍ፣ እረፍ፣ አርፈህ እኔ ከፖለቲካው ርቄያለሁ፣ እኔ ኑሮዬን እየመራው ነው፣ እኔ ምንትስዬ ምናምን ብለህ ስታለቃቅስብኝ ከረምክ፣ ስታለቃቅስብኝ ከረምክ። አሁን ደግሞ መጥተህ ጃዋርን ስም፣ ጃዋር የተናገረው ነገር እኛ የተናገርነው ትላለህ። አንተ ምን ትናገራለህ? አንተማ የአብይ አህመድ አቃጣሪ ሆነ እኛ ስንጮህ የአብይ አህመድ ገረድ ሆናችሁ። ኤፍሬም ማዴቦ አማራ ላይ ስታላግጥ የከረምኩላ፣ አሁን ጃዋር ሲመጣ በጃዋር ደግሞ ተንጠልጥለህ ትመጣ። እስክንድር ሲከሽፍባችሁ እንደገና በጃዋር ልትመጡ፣ ይሄ ነውር ነው። ስለዚህ ትክክል አይደለም። ይሄ መታረም አለበት። ስለዚህ እግዚአብሔር ይሄንን አድርጓል። የኢትዮጵያ ጠላት የተባሉት በሙሉ ቦታ ቦታቸውን ይዟል። ከአብይ አህመድ በስተቀር ኢትዮጵያን ያስለቀሱ፣ ኢትዮጵያን መከራ ያበሉ ሰዎች ዋጋቸውን አግኝተዋል። አንደኛ ደርግ ዋጋውን አግኝቷል። ሁለተኛ ኢህአዲግ ዋጋውን አግኝቷል። ሶስተኛ አሁን ብልጽግና ነው ያለው ዋጋ ነው። ህወሀት ዋጋዋን አግኝታለች። ሽባ፣ ዶማ፣ ጉንድሽ፣ ደካማ ጎባጣ አድርጓታል እግዚአብሔር ህወሀትን። ትግሬን አላልኩም፣ ህወሀትን ሽባ፣ ልምሾ ምትል ውጫጭ አደረጋት እግዚአብሔር። ያቺን ዝሆን፣ ያቺን ዳይኖሰር፣ ያቺን ግዙፍ የነበረችዋን ህወሀትን ሚጢጢ፣ ኩርንችት፣ ኩርማን አደረጋት። ይሄን ያደረገ ማን ነው? እግዚአብሔር። ጻፉታች እግዚአብሔር እያላችሁ ጻፉ። እግዚአብሔር እያላችሁ ጻፉ። እግዚአብሔር ለማ መገርሳን ዠልጦ ዠልጦ በኩርኩም አፍልሶ አፍልሶ ለማ መገርሳ እዚህ sheep በ12 ቁጥር ሚስማር ጥዛ። ይሄ ማን ያደረገው? እግዚአብሔር ያላችሁ ጻፉ እዛ ጋር እግዚአብሔር። ይሄ ማን ያደረገው? እግዚአብሔር። ይሄ ማን ያደረገው? እግዚአብሔር። እግዚአብሔር፣ እግዚአብሔር እያላችሁ ጻፉ። በድፍረት ነው መናገር፣ ግድ የለም።
በድፍረት እከካም ወያኔን እከካም ያደረጋት ማን ነው? እግዚአብሔር። ይኸው አንድ ልጅ መልሷል። እግዚአብሔር በእውነት ይችላል። እግዚአብሔር ልዑል እግዚአብሔር ያለ ሰው አለ። በእውነት ልዑል እግዚአብሔር ያለ ሰው አለ። እንደው ተባረክ አንተስ በእውነት ልዑል እግዚአብሔር ደጉ ሳምራ የሚባል ልዑል እግዚአብሔር አለ። ተኔ በላይ ማንም የለም። ጨረቃ ካልነካው ያለችዋን ወያኔን እንጦሮጦስ የከተታት ማን ነው? እግዚአብሔር፣ ልዑል እግዚአብሔር። በእውነት እግዚአብሔር፣ እግዚአብሔር በእውነት። ደግሞ ዶሮ ላባ በተንክብኝ ይበትንብህና ወይ ዛሬማ ተጫወታችሁብኝ። ይሄ ነው ጃዋር መሐመድን ተፊኛነት ወደ ልምሾነት የለወጠ ማን ነው? እግዚአብሔር። ዛጋ እግዚአብሔር ይችላል። እግዚአብሔር በእውነት በቀለ ገርባን አሯሩጦ አሜሪካ የከተተው ማን ነው? እግዚአብሔር። ዛጋ እግዚአብሔር ብለህ ጻፍ። እግዚአብሔር፣ እግዚአብሔር አያሉ እግዚአብሔር፣ ልዑል እግዚአብሔር፣ ልዑል እግዚአብሔር። ከፍ ከፍ ያሉትን ዝቅ ዝቅ ያደረገ ማን ነው? እግዚአብሔር። ዛጋ ጻፍ። እግዚአብሔር። ሰርጸ ፍሬ ሰብሐትን ሰሞኑን ስራ አጥ ያደረገው ማን ነው? አብይ አህመድ አይደለም። እግዚአብሔር፣ እግዚአብሔር።
ልክ እንደ ዳሰነች
እግዚአብሔር እያልክ ጻፍ።
ልክ እንደ ምናምን ተበድሏል ብሎ ብሔረሰብ ብሎ
እግዚአብሔር። በላይ መኮንንን፣ ቄሲስ በላይ መኮንንን አዋርዶ አዋርዶ ቀልቡንም ቆሌውንም ገፎ ዘብጥያ ወርውሮ ሌባ የሌባ ልጅ አሰኝቶ እዛ የቀበረው ማለት እግዚአብሔር ማን? እግዚአብሔር። ጻፉ። እግዚአብሔር እያላችሁ ጻፉ። እግዚአብሔር፣ እግዚአብሔር እያላችሁ ጻፉ። እግዚአብሔር ይችላል። ነገ ዛሬ ያሉትን በሙሉ አኮስምኖ አኮስምኖ ናላቸውን አእምሯቸውን አዙሮ እጃቸውን በብረት ሰንሰለት አስሮ ለፍርድ የሚቀርቡትን ለፍርድ የሚያቀርብ ማን ነው? እግዚአብሔር፣ እግዚአብሔር፣ እግዚአብሔር። እግዚአብሔር ሲያዋርድ በቀደም በቀለ ወያ እናያየሁት። በቀለ ወያ ማን ከሚባል ልጅ ጋር ጆከር በእውነት ያኔ እንደውም እኔ በደህና ጊዜ መስክሬለት እኔ ብዙ አይሰድበኝ አይናገር አክባሪ ነኝ በእውነት። በቀደም ጃለወያ game ነው ልጫወት ብሎ እንደው ፋነነ። በቃ ተከተሉኝ አለ። ኦሮሞ ተከተለኝ አለ። በአባቱ ኦሮሞ ነው፣ በእናቱ አድዋ ነው። የእናቴ ዘመዶች እሱ በሁለት ቢላ ሊበላል። አንዱ ሁለት ቤት አለ፣ አንዱ ቢወድቅ እንትን ሊል ነው። ትግሬ በዚህ በኩል ተሰለፍ አለው። 5 ሚሊዮን ትግሬ በዚህ በኩል 30 ሚሊዮን ኦሮሞ ተሰለፍ። እኔ በሁለታችሁም ወገን ነኝ። ይሄ አማራ እንግዲህ በጣም 50 ሚሊዮን 60 ሚሊዮን ብዙዎቹም አይስማሙም። ቅማንት አለ፣ አይምትሴ የፖለቲካ ምናምን አለ፣ እነሱ ሙሉ አይስማሙም። ስለዚህ ይህንን ሰውዬ ተባብረን እንጥለዋለን ብሎ ገጠመ፣ game ገጠመ። አቤት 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 እግዚኦ፣ አቤት እግዚኦ፣ አቤት እግዚኦ፣ አቤት ሰው አይጥላችሁ በእውነት ከሰውም አማራ አይጥላችሁ። ራሱ ነው ያለው በላይ በቀለ ወያ ራሱ ነው ያለው። አንድ ደግሞ የምወደው ሰው አለ በእውነት የማከብረው አንድ ጅቦ ነው የሚሉት ማን ነው አያ ጅቦ የሚሉት ልጅ አለ። እሱ ደግሞ እንደ መዝናኛዬ ነው በእውነት የአእምሮ እረፍት የሚሰጠኝ ሰው ነው። እሱ ደግሞ እያዘነ interview ያደርገዋል። እንደ ለምንድን ነው ሳትቀጣ የወጣኸው ሲለው ከዛ በላይ ቅጣት አሉ 1 ሚሊዮን ለ400,000 እኔ እኮ ፋኖ ነው እኮ የዘመተብኝ አለ። በቃ ፋኖ እንደቀቀ በቃ 4 ኪሎ ግቡ። እኔ ምን አገባኛል? ምን አገባኝ? እኔ እንደውም ፖለቲካ ውስጥ የለሁበትም። ኧረ ኧረ መድኃኒዓለም ያለ አለ እና እግዚአብሔር እንደዚህ ነው የሚያዋርደው የኔ ጌታ። ያውም ልጁ ሳይገለጥ መልኩ ሳይታይ ማን እንደሆነ ሳይታወቅ አሸነፈ ማለት ነው። እና አሁን ኦሮሞ የኦሮሙማው መንግስት ስለዚህ መሸነፌ አይቀርም ብሎ እየሰራ ነው ያለው። ሊበን ዋቆ ምንድን ነው ያለው? አዲስ አበባ እንትን ማለት አለባት፣ ሀረርጌ ወደ ኢትዮጵያ መምጣት አለባት፣ እዛ አካባቢ ያሉ ሱማሌ ጥግ ያሉ እነ ጭናክሰና አካባቢ ያሉ መምጣት አለባቸው። ሞያሌ ወደዚህ መምጣት አለባት። ከአዋሳ በኩል ደግሞ መካተት ያለባቸው አሉ። ከአማራም ሰሜን ሸዋ ወደ ኦሮሚያ መከታተል አለበት ብለው አቅርበዋል። ይሄ ብቻ ሳይሆን የናዝሬቱ የሰሞኑ ስብሰባ ደርሶኛል። እኔ በእውነት ደርሶኛል። ሰሞኑን አዘጋጅቼ በእንትን አቀርብላችኋለሁ።
Federaalizimii ilaalchisee
ሙሉውን ቀድቻለሁ።
ሙሉን ቀድቻለሁ። ናዝሬት የተማካከሩትን ሙሉን ቀድቻለሁ።
በየቡድኑ አጀንዳ ስታደራጁ አጀንዳዎቻችሁን እንድታደራጁላቸው የተመረጡ ብቻ ናቸው እንጂ።
እና ይሄንን ያው የእኔ ወፎችም ሄደው ነበሩ። የኦሮሞ ወፎቼ ገብተው በስነ ስርዓት ቀድተው የመከሩትን አምጥተውልኛል። ቀጣዩ አጀንዳቸውን በእጄ ገብቷል ማለት ነው። እሁድ በመረጃ ቲቪ ወሳኝ ወሳኝ የምለውን የእሁዱንም የትላንቱንም አድርጌ እለቅላችኋለሁ። አሰፍስፈዋል። አሁን ከዛ በፊትስ ጎንደር ከእጃቸው ስለወጣ፣ ጎንደር ቅማንት የሚባለው ምናምን ከእጃቸው ስለወጣ ምን ስላለ አሁን ጎንደር እስላምና ክርስቲያንን ለማባላት ተዘጋጅተዋል። እስላምና ክርስቲያንን ለማባላት ተነስተዋል። ጎንደሮች በጥበብ እለፉት። ጎንደሮች በጥበብ እለፉት። ይህን እመክራችኋለሁ። ጎንደር ያላችሁት በጥበብ ታልፉታላችሁ ማለት ነው። ለምሳሌ አሁን ትላንት ሰሞኑን የታረዱት አባት እሑድ ይዤላችሁ ቀርባለሁ። የህይወት ታሪካቸው ምናቸው ምና በሙሉ በቪዲዮ ደርሶኛል። እሱም በመረጃ ቲቪ ያሳያችኋለሁ። ገበሬውን እየጨረሱት ነው። አሁን እኚህን ካህን ምንድን ነው ያደረጓቸው? ያዟቸው። የእኛ የታገተ እስላም አለና በሱ ምትክ ነው ያስኳቸው። አረ እንደዚህ የሚባል ነገር የለም። እኔ ካህን ነኝ፣ እኔ አገልጋይ ነኝ፣ እኔ 52 ዓመቴ ነው፣ ባካቸው የልጆች አባት ነኝ፣ 10 ልጆች አባት ነኝ ሲሉ እምቢ ብለው ከሰዎች ጋር ወሰዷቸው። ከዛ በኋላ ስጋ አርደው ይሄንን ስጋ ብለው አሏቸው። ጿሚ ነኝ እኔ፣ ጾመኛ ነኝ፣ ካህን ነኝ፣ ስለዚህ አልበላም አሏቸው። ማትበላ ከሆነማ ብለው ቀጥቅጠው ገለው አርደው ጤና ጣቢያው ጋር ጣሏቸው። ህዝቡ አስከሬናቸውን ይዞ ቀብሯል። ጎንደር ላይ ቀብሯል። ይህን ያደረጉት እስላሞች የእስላም ታጣቂ ናቸው ተብሎ ተነግሯል። ሰዎቹም አይተዋል። ይሄ ምልክት ነው። ይሄ ምልክት ነው ለጎንደር የተሰጠ። ጎጃምም ላይ ሞጣ አካባቢ እንቅስቃሴው አለ። ወሎ፣ ደቡብ ወሎ already ጨርሰዋል። አዲስ አበባም ሆነ በዙሪያዋ ጨርሰዋል። በቀደም ኡስታዛቸው ሲናገር ነበር። እፎ የሚሉት ቤት ነው የሰማሁት። የምንጠብቃት አንዲት ነገር ናት ብለዋል። ካራ የሌለው፣ ሴንቲ የሌለው፣ ጩቤ ያላዘጋጀ፣ ገጀራ ያላዘጋጀ የዋሃቢ እስላም የለም። Already ዝግጁ ናቸው፣ ዝግጁ ናቸው። እግዚአብሔር ደግሞ የሚሰራውን፣ እግዚአብሔር ደግሞ የሚያመጣውን አብረን እናያለን። ክርስቲያኖቹስ ጴንጤዎቹ ዳንስ ላይ ናቸው። ጴንጤዎቹ ዳንስ ላይ ናቸው። ኢየሱስ ኢየሱስ እያሉ ነው። በቃ እየደነሱ ነው። አቅላቸውን ስተዋል። ኢየሱስ ወታደር ነኝ ኢየሱስ እያሉ። ጴንጤ እናቴ የለም። አሁን ጴንጤ አቅሉን ስቷል። እናቴ ሙዚቃ ከፍቶ የ night club ጥማቱን እየተወጣ ነው። እንዳልክ እንኳን ራሱ አሁን መጥቶ ከኦርቶዶክስ ሰባኪ ሆኗል። እነ ሸዋፈራው ደሳለኝ የፊልም ኢንዱስትሪው ሲቀዘቅዝ ከበጋሻው ጋር አክሲዮን ፈጥረው ሰባኪ ሆኗል። ኢየሱስ ነው፣ ግታ ነው፣ ጠርምሰዋል፣ ይጠረምሰዋል። 30,000 ብር አምጡ፣ ፋይናንስ በጣም ኢየሱስ እያሉ ነው። ዘንጥ ለኢየሱስ እያሉ በእውነት የሚገርም ነው። ጴንጤ ከባድ የሆነ ዓለሙን እየቀጨ ነው። ስለ ራራራራ ሪፖርት ሪፖርት ተሰልፈው ነው የሚቀመጡት። ቆይ ሪፖርት ግቡ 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 ግቡ። ውጭ ያላችሁ ገባ ገባ በሉና አንዴ tap tap አድርጉ። Tap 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 tap። ቆይ እድሜ ለእንትና ማነው ስሙ? ቴዲ ሐዋሳ፣ እግዚአብሔር ይስጥልኝ። ቴዲ ሐዋሳ ሪፖርት ስትደረግ ጥያቄ ትመጣለች። እሷን እንዴ ጴንጤ ጴንጤ የዘነጡትን ጴንጤዎች ነው የተናገሩት። ገባ ገባ በሉና tap tap አድርጉ። Tap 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 ከስር ያለ
ኢትዮጵያ ይስላል ወንድሙ መሆኑን ቢያቅ ኖሮ በዚህ ደረጃ አማራን አይበላውም፣ አይበላውም፣ አይቆረጥመውም ነበር። ስላልሆነ ነው። ወገን ሲሆን፣ የራስ ሲሆን በዚህ ያህል ጭካኔ አትበላም ነበር። ሌላው በትርክት ደረጃ የመጡ የሚዘገንኑ ፖለቲካ ቁጭ ብለው ጫካ ላይ የሰሩት ስራ ነበረ። አማራንና ኦርቶዶክስን የማጥፋት ስራ ነበረ። This is fact። ለዚህ ነው አሁን አማራም ኦርቶዶክስም ትግል ላይ ያለው ሁለቱንም ነው። አሁን ለመሰነጣጠቅ ያልተሰራ ነገር አለ ወይ? አማራን አንዴ ዘር የለም ይባላል። ሌላው ደግሞ ኦርቶዶክስን ብትንትኗን ለማውጣት በአሁኑ ሰዓት የሚሰራው ማን ነው? እስቲ የኔ እምነት ልክ ነው ካልኩኝ ለምን ሁሉንም አልሰብክም? ነጥለ ኦርቶዶክስን ብቻ እንዲህ ናት እያልክ ለምን ትናገራለህ? አሁን ለምሳሌ በፕሮቴስታንቶቹ የማየው አንድም ሙስሊምን የሚሰብክ አንድ ፕሮቴስታንት አታመጣም። አንድ ነው ማወራ። Never, they don't say nothing። ሁሉም መጥቶ ሊሰብክ የሚፈልገው ኦርቶዶክስን ብቻ ነው። ለምን አይሞክሯትም? ለምን ፊት እያሳዩ ሙስሊምን challenge አያደርጉ? የእኔ እምነት ልክ ነው ብለው ካመኑ ለምን ኦርቶዶክስን የማፍረስ፣ አማራን የማፍረስ ስራ አጀንዳ ስላላቸው ሙሉ የተሰጠ mission ኣቸው ያ ነው። ብልጽግና ኦርቶዶክስን ሙሉ ለሙሉ ስለሚጠላ ኢድ አደባባይ እንዲባል የፈለገ ሙስሊሞች ሳይፈልጉ ኢድ አደባባይ የእናንተ ነው ብሎ የሰጣቸው፣ ፕሮቴስታንቶች ሳይፈልጉ መስቀል አደባባይ ብሎ በጉልበት የሰጣቸው ነው። ኦርቶዶክስን ለማጥፋት አምጥቶ 25 ዱርዬ ሌባ አምጥቶ ሊሰነጥቃት ኦርቶዶክስን ያመጣ ስለሆነ ነው ይህን መቃወም። ስለዚህ እያንዳንዱ mission ሲሰጥ intentionally አማራንና ኦርቶዶክስን ለማጥፋት የሚሰራበት መንገድ እንደሆነ ጠንቅቄ ስለማቅ ነው ይህን የምናገረው። አንድ ጠብ የሚል ውሸት የለውም ይህን የምናገረው። Challenge me። ጨርሻለሁ።
እሱ ላይ እስማማለሁ። ሰሌ ሀሳብ ይስጥና ወደ ዋናው ወደ ተከራከርንበት አጀንዳ እንመለሳለን። ይሁን ግን ከአንተ mostly ያነሳቸው ነገሮች እስማማለሁ። መንግስት ኦርቶዶክስ ላይ focus አድርጎ ኦርቶዶክስን ጥቃት አድርሷል። ግልጽ ነው። አማራ ላይ የሚደረሰው ነገር ይታወቃል። ኦርቶዶክስ ግን ብሔር የላትም። ኦርቶዶክስ የኦሮሞም፣ የትግሬውም፣ የአማራውም የሁሉም ነች እና ሃይማኖትን እነሱ የሚጠሉት ከአማራ perspective ነው። ኦርቶዶክስን የሚያዩት ነውር ነው፣ ትክክል አይደለም፣ መቆም አለበት። እሱን እስማማለሁ። ግን አጀንዳችን ላይ እንመለስ።
ወደ ዋናው አጀንዳችሁ ግቡና እኔም በዛ ሀሳብ እሰጣለሁ። ግን አሁን በአወራችሁት ጉዳይ ላይ እንዳልከው future ለሚለው አሁን ዮኒ ባነሳው ሀሳብ ሶማሌ፣ ሌላም ሌላም ብሔሮች ባነሳው ላይ አሁን ለእኛ እንደኔ እንደማስበው የሚጠቅመን ነገር የለም። አማራ ከሌላው ጋር ስልጣን ይዞ ኢትዮጵያን እንዲያስተዳድርና ኢትዮጵያ እንደ ኢትዮጵያ ሰላም የሆነች ኢትዮጵያ እንድትቀጥል ነው ሁላችንም ፍላጎታችን። እና ለአሁን ላለነው ለእኛ ለፖለቲካችን አሁን ወቅታዊ ጥያቄ አይደለም ወይም issue አይደለም ብዬ ነው የማስበው። እና በዛ ጉዳይ ላይ እኔ ምንም ሀሳብ መስጠት አልፈልግም አሁን ስታወሩት በነበረው፣ ምክንያቱም አሁን ያለው አንገብጋቢ ብዙ ነገሮች ያሉ ስለ ሱማሌ ከሌላ ነው፣ ኦሮሞም ከሌላ ነው፣ ስለዛ ምናምን ላይ ስላለው ሳይሆን ያለው አሁን ብልጽግና ምን እያደረገ ነው?
ሰለሞን፣ ይቅርታ ለማቋረጥ አይደለ።
አማራ ደግሞ
አንተ ሀሳብ መያዝ ያለብህ ፍትሐዊ ነው አይደለም። ሱማሌን የመቀበል ችግር የለም። እንደዛ conditional ሌላ ጊዜ ሲኖር ሱማሌ ልጠላ ነው ማለት ነው። እንደሱ ሳይሆን መሆን ያለበት ሱማሌ ኢትዮጵያዊ ነው፣ ሱማሌ ኢትዮጵያዊ ነው ብለህ ተቀበል።
አይደለም። አይደለም።
ጉምዝ ኢትዮጵያዊ ነው ብለህ ተቀበል። ያ ነው አቋም
አንድ ሱማሌ
እሱማ ይኸውልህ፣ እሱማ እኔ
አንዴ ሶል ሀብታሙን ልጠይቅህ።
Okay.
ሀብቴ ይህን መልስ። ይህን ሱማሌን የኢትዮጵያ ሱማሌን አምጥተህ ምንድን ነህ ብለህ ብትጠይቀው እኔ ሱማሌ ነኝ ነው የሚለው። ዋሻው? Any ሱማሌ።
አንድ እዚህ ያለውን ሰለሞን እኮ ሲናገር እኔ ጎንደር አማራ ብሎ ነገረ። ምን ችግር አለው? አንድ ሱማሌ እኔ ሱማሌ ነኝ ቢል ምን ችግር አለው? What's the problem?
No, እኔ አሁን እኔ ጋር አታገናኝ። እኔ ስለተጨፈጨፍኩ በማንነቴ ራሴን ለማስከበር ማለት ነው እንደ አማራ ብሔርተኛ ሆኜ ቆይ።
ናኛው አይደለም። አንድ ኦሮሞ ሲጠየቅ ኦሮሞ ነኝ ይላል። አንድ አማራ ሲጠየቅ እንዲህ ነኝ ይላል።
No, ይኸውልህ፣
ምን ችግር አለው? ሱማሌ ሱማሌ ነኝ።
ቆይ ቆይ፣ ይኸውልህ አንድ ይኸውልህ አማራ አማራ ነኝ ብሎ እየመጣ አሁን በቅርብ ጊዜ እንጂ ከዚህ በፊት ኢትዮጵያዊ ነኝ ብሎ ነው የሚመጣልን። ገብቶሃል? ለምንድን ነው አሁንም እኛ የመጣንበት?
እኔ ለዮኒ ነው መልስ የሰጠሁት ወንድሜ። እኔ ስለ አማራ ክልል why compare ታደርጋለህ ከአማራ ጋር? እኔ እሱ አይደለም ጥያቄ።
No፣ ሰለሞን ስላልክ ነዋ፣ የጎንደር አማራ ነኝ ብሏል ስላልክ ነው።
የራሱን አይደል የጠየቀው?
No. ሶማሌ አሁን Okay ሰሌ አዳምጠኝ please።
የጎንደር አማራ ነኝ ብሏል።
አንዳንዴ understanding ይኑረን። እኔ ዮኒ ሱማሌዎች ስጠይቃቸው ሱማሌነታቸውን ነው የሚነግሩ አለ። That's fine። ኢትዮጵያ ውስጥ ኦሮሞም ኦሮሞ ነኝ ይላል፣ ግን ኢትዮጵያ ነኝ ይላል። አማራ ነኝ ኢትዮጵያ ነኝ ይላል። ትግሬው ትግሬ ነኝ ኢትዮጵያዊ ነኝ ይላል። ስለዚህ በኢትዮጵያዊነት እንከባበር። ሱማሌ regional ማንነቱ ነው፣ የአካባቢ ማንነቱ ነው፣ እናክብርለት ነው።
እንደዛ ነው ማለት ይፈል
ማን ነው ሱማሌ በመሆኑ አይከበር ያለ? አይከበር ብያለሁ እንዴ?
አጀንዳ የሚያከራክረን ምንድን ነው?
አልሰም ያለው ለዚህ እኮ ነው።
ሶማሌ ኢትዮጵያዊ ነው፣ እናክብረው።
ብትሰማኝ ኖሮ we were good ከማዳመጥ
አሁን ባለው እንትን ላይ ባለው
እኔ እያልኩት ያለው በቀላል አማርኛ ማለት ነው። እኔ እያልኩት ያለው ሱማሌ ኢትዮጵያውያን እያልኩ ነው። ኢትዮጵያ ውስጥ የሚኖሩ ሱማሌዎች origin ኣቸው፣ ማንነታቸው
ሱማሌ ኢትዮጵያውያን አይደሉም። ሱማሌ ኢትዮጵያዊ ነው። እመን፣ እንዲህ የሚባል ነገር የለም። ሱማሌ ኢትዮጵያዊ ነው።
አንተ ስላልከኝ ነው እንዴ ማምነው? እንዴ አንተ ስላልከኝ
ማመን አለብህ። ይሄንን እውነት።
አየህ፣ ችግሩ ይሄ ነዋ። ገብቶሃል? ችግሩ ይሄ ነው እኮ።
No.
አየህ፣
አይደለም። አሁን እኮ outsider እያደረካ ዮኒዬ፣ outsider እያደረካቸው No, አይደለም።
ሱማሌ
No, outsider እያደረካቸው ነው። እሺ ድንቢ ይኸውልህ፣
Outsider ናቸው።
አይደሉም።
ባልልህም ናቸው።
አይደሉም።
ራሳቸው ይሉሃል። እኔ ባልልህ እነሱ ይሉሃል። ስለ ኢትዮጵያ የዘፈነ ሱማሌ ታውቃለህ?
አውቃለሁ።
Name one.
አውቃለሁ።
Name one.
አውቃለሁ። አዳምጠኝ። ስሙን አላ ከታደለ ሮባ፣ አዳምጠኝ። ከታደለ ሮባ ጋር ሆኖ የዘፈነ የሱማሌ ልጅ ስሙን አላውቀውም እንጂ ታዋቂ ነው። የአፋር ልጅ አውቃለሁ። የሱማሌ ልጅ አውቃለሁ።
ዘፈነ ማለት ስለ ኢትዮጵያ ዘፈነ ማለት ነው።
ስለ ኢትዮጵያ፣ ስለ ሀገር፣ ስለ አንድነት።
እንዴ? አሁን እኮ ስማ፣ ልጅ ማይክል ከእንትና ጋር ሊዘፍን ነው። ከማን ነው? ማን ሞንታና የሚባል፣ I forgot his name፣ ማን የሚባል?
ፍሬንች ሞንታና።
ፍሬንች ሞንታና ጋር ሊዘፍን ነው። ያ ማለት ኢትዮጵያዊ ነው ልትለኝ ነው?
ዮኒዬ፣ ይኸውልህ ልንገርህ፣ አሁን እኔ በጣም ይሄ እኮ በጣም አግላይ ወሬ ነው እያወራ ያለው ዮኒዬ።
አሁን እኔ ምንም አይጠቅምም ነው።
እሺ ድቤ ይሄ አይጠቅመንም።
አይጠቅምም፣ ባጭሩ አይጠቅምም።
አጀንዳ እንሂድ። ምን መሰለህ፣
Let's drop this አጀንዳ ዮኒ፣ አይጠቅምም ይሄ አጀንዳ።
አይጠቅምም ነው።
በጊዜው ወደፊት ይሄ አጀንዳ ወደፊት ቢነሳ ቅሬታ የሚያስነሳ አይደለም። እራሳቸው ይነግሯል። Yes፣ ኢትዮጵያ ውስጥ የምንኖር ነን ነው የሚሉ እነሱ። እኛንን ምን ሰተን አንድ ነገር ስትሰጥ የሆነ ነገር በዛ ነገር ላይ ሰጥተኸኛል ብሎ challenge ሊያደርግ ይችላል። ማንም መጥቶ እንደገና challenge። ስለዚህ ያንን ነገር ቆም ብሎ እንዲታሰብ ነው ያለው። That's all I say.
እንለፈው ስልሽ ዮኒዬ፣ እንለፈውና ወደ ሌላ
ወደ ሌላው መጠያየቅ ካለባችሁ እስቲ ሰለሞን የምትጠይቀው ነገር ካለ ሀብታሙን በአማራ ፖለቲካ ዙሪያ የምጠይቀው ነገር ካለ you go ahead፣ ወይም ደግሞ አንተ ወይ ሀብታሙ ደግሞ ሰለሞንን የምጠይቀው ካለ tap tap እያለ
ለሀብታሙ እድሉን ልስጠው ይጠይቅ።
እኔ ሰሌን የምጠይቀው ነገር ያለ አይመስለኝም። አንደኛ ሰሌ ብዙ አቋምም ልዩነት ያለን አይመስለኝም። በእርግጥ ሰለሞን primordially አማራነትን የሚያየው ደምና አጥንት ቆጥሮ ነው። ግማሽ ከተወለድ ከአማራ አይደለህም ብሎ ያምናል። ይሄ ለእኔ ፋሽዝም ነው፣ አግላይነት ነው። በዛ ላይ ልዩነት አለን እንጂ ከብዙ ሀሳቡ ብዙ የምንጣረስ ሀሳብ ያለን አይመስለኝም። ስለዚህ ብዙ ጥያቄ እኔ እና እሱ ጋራ በተለይ ፖለቲካ አስተሳሰብ እስክንድርን ይቃወም ነበር። አሁን ይቃወመው አይቃወመው አላውቅም። So ብዙ ልዩነት ያለን አይመስለኝም። ግን ሰዎችን በደም ማንነት ለዛው ሙሉ ጎዶሎ እየተባለ ማየት ይሄ ፋሽዝም ነው። ሩዋንዳ ውስጥ genocide ሲፈጽሙ ቱትሲ እና ሁትሲ ሲገዳደሉ ግማሾቹ ግማሽ ነው ሙሉ ነው፣ ተጋብቷል አልተጋባም የሚል ሁሉ ነበረው እና ይሄ አስተሳሰብ በጣም ፋሽዝም ነው። ነገ ከነገ ወዲያ ዋጋ የሚያስከፍል ነው። ይሄ አስተሳሰቡን ቢያቆም ደስ ይለኛል። ከዛ በተረፈ ለእኔ አማራ የተወለደ ብቻ አይደለም፣ አማራ ስነ ልቦና ያለው ሰው፣ ለአማራ የሚታገል ሰው፣ ለእኔ ታዲዮስ ታንቱ አማራ ነው ለእኔ በእኔ ሀሳቤ እና እንደዛ ነው ማየው እና እንኳን እኔ ከአማራ አባት የተወለድኩት ቀርቶ ማለት ነው። ስለዚህ በዛ ነው ማስበው። እነ ሰለሞን ደግሞ የራሳቸው የሆነ ጠበብ ያለ አስተሳሰብ አላቸው። እሱን እቃወማለሁ። ከዛ በተረፈ እኔ በአማራ ውስጥ the most progressive የሆነው አማራንም ኢትዮጵያንም አንድ ሊያደርግ የሚችለው እሳቤ ያለው ሰው ነኝ ብዬ ነው ማስበው። በዛ መንገድ
እዚህ ጋር ትንሽ ተቃውሟል። ታዲዮስ
እኔ አንዴ ቆይ አንዴ ዮኒ፣ እኔ እንትን ልበልና
ታዲዮስ ታንቱ አጭር ነገር ማለት ስለፈለጉ ታዲዮስ ታንቱ የአማራን የሚወዱ አንድ ምርጥ የወላይታ ተወላጅ ናቸው እንጂ አማራ አይደለም።
እሺ።
ይሄ
እሺ።
ስነ ልቦና አማራ ናቸው።
ሀብታሙ ቆይ ቆይ ሀብታሙ
ብሔራቸውን አይደለም፣ psychologically አማራ ነው።
ብሔራቸውንም አማራ ያከብራል። ከነ ብሔሩ ነው አማራ የሚደግፈውን የሚያከብረው እንጂ ብሔሩን ነጥቆ ወስዶ የሚያደርገው ማንነት የለውም።
አይ፣ እኔ ስለመንጠቅ አላወራሁም። አይሆን የኔ ሀሳብ
ናቸው አማራ ብለህ እኮ ጨረስክ። ዘጋ።
ሀብታሙ ያዛርገው
አማራ የታዲዮስ ታንቱን አማራነት የተቀበልኩት በምንድን ነው?
አማራ
ታዲዮስ ታንቱ፣ አዳምጠኛ፣ ለእኔ ነው፣ የኔን ሀሳብ አይደል? የኔ እኮ ነው ልዩነታችን።
ግን የጠየቀው እኔ ጠይቀሃል ሀብታሙ፣ ሀብታሙ ጠይቀሃል እኮ ለጠየቀው አንዴ ልመልስ።
ለእኔ ነው። አይደለም እኮ ለአንተ
ጄኔራል ነው የጠየቀው።
ለዮኒ ልመልስና ለዮኒ ልመልስና እሰሌ አንተ ትቀጥል።
ማንነታቸውን እየፋክ እኮ ነው። ይሄ እኮ
ይኸውልህ እኔ እያልኩት ይኸውልህ አሁን ዮኒ አዳምጠኝ፣ ቆይ ልንገርህ።
እየሰደብካቸው እኮ ነው።
ተመስገን ጥሩነህ ሙሉ የጎጃም አማራ ነው። ግን ለእኔ ከተመስገን ጥሩነህ ወይም ከሌላ በአንድ አማራ ታዲዮስ ታንቱ ለእኔ ሙሉ አማራ ነው እያልኩ ነው። አማራነት ደም ሳይሆን ለአማራ ዋጋ መክፈል፣ ለአማራ መቆርቆር፣ ለአማራ ፍቅር
ደምነትም አለው አባት።
ደምማ ቢሆን
ሌላውም ደም እየቆጠረ ሲያደርግ የአማራ ሲሆን ደምነት አይደለም።
ለእኔ ነው ያልኩት። አሁን ለእኔ የኔ ሀሳብ አይደል?
ደምነት አለው።
የኔ አስተሳሰብ የኔ አስተሳሰብ
ደምነት አለው። ደምነት አለው። አስተሳሰብን መደገፍ ሌላ ጉዳይ፣ ሌላ ጉዳይ።
ደም አይኑር እኮ አላልኩም ዮኒ፣ ደም አይኑር አላልኩኝም። አይደል?
እያልክ እኮ ነው አይደል እንዴ?
ይኸው ዮኒ፣ ከደም ባሻገርም እኔ የሳይኮሎጂ አማራዎችን በሳይኮሎጂ አማራ የሆኑትን እቀበላለሁ።
ደጋፊ ናቸው ነው የምትለው። አማራን ይደግፋሉ ነው የምትለው።
Yeah, that's exactly what I say.
የአማራን ይደግፋሉ እንጂ አማራ ናቸው አትልም።
እሱን ነው ያልኩት። ቀጥል ሰሊ።
እሺ ያዝ አድርገው።
ዘመድኩን በቀለ የአማራ ደጋፊ ነው። ቃል በቃል ነው የሚል። እኔ አማራ መሪ ሳልሆነ የአማራ ደጋፊ ነኝ ነው የሚል። በፖለቲካ ልንለያይ እንችላለን። የአማራ ደጋፊ እንጂ አማራ አይደለሁም ነው የሚል ቃል በቃል። ታዲዮስ ታንቱም እኔ አማራ አይደለሁም ወላይታ ነኝ፣ የወላይታ ተወላጅ ነኝ፣ የአማራን ፖለቲካ ግን ደግፋለሁ የሚሉ ናቸው። ደምነት ሌላ ጉዳይ፣ አስተሳሰብ መደገፍ ሌላ ጉዳይ።
ከመደገፍም አልፎ ለአማራ ሕዝብ ዋጋ የከፈለ ሰው ነው። ስለዚህ እኔ ክብር አለኝ ነው። አማራነት እንሰጠዋለሁ።
እዚህ ጋር አንዴ ልናገር፣ ሀብታሙ ለጠየቀው ነገር ያው ስንተዋወቅ long time እንተዋወቃለን። ዮኒም ጋር ሀብታሙ ጋር ከአስራ ምናምን ዓመት በላይ ነው የምንተዋወቀው ሁላችንም። ሀብታሙ ከዚህ በፊት እኛ ብሔርተኛ በነበርንበት ሰዓት ላይ Ethiopianism ነህ፣ የግንቦት ሰባት፣ በአጠቃላይ በኢትዮጵያ ሁላችንም ኢትዮጵያዊ ነን። ግን አማራን ተጨቁኗል ብለን ስለምናስብ እኛ የአማራ ብሔርተኞች ሆነናል። ሳንወድ በግዳችን ማለት ነው። ሳንፈልግ ተገደን ነው የሆነው እና ያኔ ብዙ አድክማችሁናል። በተለይ Ethiopianism ኦች ትግሉ ወደፊት ለውጥ የሚያመጣው ሰዓት ላይ ለውጥ እንዳናመጣ ልክ እንደናንተ አይነት እኔ አባቴ አማራ ነው እናቴ አማራ ነች እያሉ ብዙ ሰዎች ትግላችን ወደኋላ ጎትተውብናል። Anyway አሁን ለተናገርከው ነገር ማለት ነው፣ እኔ የደም ማንነት የማንንም እንትን የምለው ነገር የለም። ግን በአማራ ትግል ውስጥ በአማራ